ሰላም ሰላም እንግዲህ ቤተሰቦች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ለእኔ ያዘናችሁ አብራችሁ የተጨነቃችሁ በስልክም እንዲሁ የደወላችሁልኝ እጅግ በጣም አድርጌ አመሰግናለሁ። የረጅም እድሜና ጤና ይስጥልኝ። እኔ ያለሁበት depression ውስጥ ማንም አይግባ፣ ማንም እንደኔ አይጨነቅም። እውነት እናትሽን ላላችሁ ሰዎች መሄድ አይጠበቅብኝም። ቤተሰብ መሄድ አይጠበቅብኝም። በዛው ባለችበት ይቅር ብያታለሁ ማለት ነው። እና ይቅር ብያታለሁ እዛው ባለችበት ማለት ነው። እና ለእኔ አዝናችሁ ነው ተረጂ እንደዚህ ላላችሁኝ እጅግ በጣም አድርጌ አመሰግናለሁ። ያለሁበትን ራሴን የማውቀው ያለው ያሳለፍኳቸውን መንገዶች፣ ችግሮች፣ ረሃብን፣ ጥማትን ራሴን የማውቀው ማንም አያውቀው ማለት ነው። እና ስለዚህ በእኔ ቦታ ላይ ሆናችሁ ብታዩት ለፈራጁ ቀላል ነው። እውነት ቤተሰብ ለፈራጁ ቀላል ነው። ለተሸከመው ግን በጣም ይከብዳል። ለተሸከመው ሰው በጣም ያማል፣ በጣም ይደክማል። እውነት ከሰው ተፈጥራችሁ ከሰው እንዳልተፈጠረ ነውና ሁሉም የእጁን ያገኘው ነው የምለው። ሁሉም የእጁን ያገኘው ነው የምለው። ምንም እኔ ስለ እውነት እኔ ለሰው ክፉ አይደለሁም፣ ለማንም ክፉ አይደለሁም። ሩህሩህ መልካም እናት ነኝ። ሁሉም እኔ የምለምነው ፈጣሪን ማለት ነው። በቃ ልጆቼም ቢሆኑ ማለት ነው በህይወት እያለሁ ይቅርታ እንዲሉኝ አልፈልግም ማለት ነው። ከሄድኩ በላይ ያው በልጆቻቸው ደርሶ ወይኔ እናቴ እንደዚህ ለካ ሆነሽ ነው እንዲሉ ነው የምፈልገው ማለት ነው። ገባቸው? እያለሁ ምንም አልመስላቸውም። ማንኛውም ሰው ቤተሰብ እያለ ማንኛውም ሰው ይሄ በየሁሉም ቤት ያለ ነው እና ምንም አይመስለውም። ስንሄድ ወይ ርቀን ስንሄድ ወይ ከነመጨረሻው ስንሄድ ነው ማንኛውም ሰው የሚገባው። እኔ አያረግምም፣ ግን በልጆቻቸው ያገኙት በቃ በልጆቻቸው ያገኙት በቃ ድካምን ልፋትን አንድ እናት ምን ያክል ዋጋ ከፍላ ነው ልጅን እዚህ የምታደርሰው? እሷ ሳትበላ እሷ ሳትጠጣ ጫማ ሳያምራት እናት ካልተማረች ልጆቼ ይማሩ ልጆቼ ያላየሁትን እንዳያዩ ብላ እናት ብዙ ውጣ ውረድ አለና ለምን መሰላችሁ? በልጆቻቸው ወልደው ያግኙት። በቃ ይህንን ነው የምለው። መራገም አልራገምም። በልጆቻቸው ያግኙት። እናንተ ዋጋ ይከፍሉልኛል ሲደርሱ ልጆቼ እፎይ ይላሉ የምትሉ ውሸት ነው። እኔ የምለው በቃ በህይወት እያለሁ ባሉበት ሰላም ይሁኑ። ምንም እንዲሉኝ አልፈልግም። ምንም እንዲሉኝ ወይ ርቄ ስሄድ ወይ ስሞት ያኔ ይገባቸዋል ብዬ ነው የማስበው። አሁን ምንም አይሰማም። ለምን መሰላችሁ? ምንም ላይገባቸው ይችላል አሁን ማለት ነው። እና ወይ ስትሄዱና ወይ ስትሞቱ ነው በልጆቻቸው ያገኙ፣ በልጆቻቸው ይደሰቱ፣ በልጆቻቸው ይመረቁ። በቃ ልጆቻቸው ተምረው አገልጋይ ይሁኑ እንደኔ ማለት ነው። ገባቸው? እኔ በልጆቼ እየተገለገልኩ አይደለ እየተጠራሁ አይደለ፣ እነሱም ደግሞ እንደዛው ማለት ነው። ገባችሁ? ይሄንን ነው የምለው። እኔ ልጆችሽ ልጆችሽ የምትሉኝ ነገር ስለ ልጆቼ ምንም ባታን ስለ ራሴ ብቻ ብትጠይቁኝ ደስ ይለኛል። ይኸው እየነገርኳችሁ ነው። ስለዚህ ወልደው በልጆቻቸው ይመረቁ፣ በልጆቻቸው ሲጦሯቸው ጥሩ ነገር ላይ እንዲደርሱ ነው የምፈልገው እና በቃ ይህንን ነው የምለው። ሌላ ብዙ ማውራት አልፈልግም። እና እናትሽን ደግሞ ሂጂና ይቅር በያት አላት። መሄድ አይጠበቅብኝም። በቃ እዚሁ ባለችበት ሰላም ትሁን። በቃ እኔም የራሴ ኑሮ እሷም የራሷ ኑሮ፣ ሁሉም የየራሱን ኑሮ ነው የሚኖረው። ግን የኔን ህመም የኔን ቁስለት የምታውቁ ቤተሰቦች አንዳንድ እናንተ ናቸው። በቃ ስለዚህ እኔ ከላይ አለ ብዬም አላወራም። አሁን የሆነ ነገር ላይ አድርሶኝ በቃ የሆነ መንገድ ይዤ ከዚያ ጊዜ እፎይ ብዬ አጎንብሼ ፈጣሪን የማመሰግንበት ጊዜ ብቻ ነው። እናንተም እንድትረዱ የምፈልገው ማለት ነው። ሌላ ብቸኛ እንዳልሆን ጥሩ ጥሩ ቤተሰብ ሰጥቶኛል። ይኸው አሁንም ምን ሆነሽ ነው? ዓይንሽ ትክክል አይደለሽም፣ መጥተን ሐኪም ቤት እንውሰደው ያላችሁኝ እጅግ በጣም አድርጌ አመሰግናለሁ። በቃ ይሄ ነው የሚፈለገው። እኔ ብቸኛ አይደለሁም። እኔ ብቸኛ አይደለሁም። እኔ የሚያስለቅሰኝ ደስታ ነው እንጂ ሰው የለኝም ልጅ የለኝም ብዬ አይደለም። ደስታ ነው፣ ደስታ ነው የሚያስለቅሰኝ እንጂ ሌላ አይደለም። ብቸኝነት እኮ በእኔ ብቻ አልተጀመረም፣ ስንት ሞልቷል። እኔ የራሴ ነገር ስላለ መጥቼ ወደ እናንተ ነው የምተነፍሰው፣ መጥቼ ወደ እናንተ ነው የምተነፍሰው። ይህን ያላገኘው ደግሞ ስንት አለ፣ ስንት አለ ማለት ነው። እና ስለዚህ ስለ ሁሉ ነገር ፈጣሪ መርቆ ሲሰጣችሁ ከቤተሰብ ቢሆን ከምን ስለ ሁሉም ነገር ፈጣሪ ሁሉን አሟልቶ ሲሰጣችሁ ነው አይደለ? እኔ ደግሞ ከዚያ ውስጥ አንዱ ስለዚህ ነው የሚከፋኝ። እና ስለ ልጅም ባታወሩ ደስ ይለኛል። ባሉበት ሰላም ሁኑ። በቃ ይህን ነው። አልራገምም፣ ግን አልራገምም። ለምን እራገማለሁ? እኔ ፈጣሪ የምለምነው የልጅ እጅ አሁንም አይቼ አላቅም። የልጅ እጅ አሁንም ፈጣሪ የልጅ እጅ እንዳያሳየኝ፣ በቃ የልጅ እጅ እንዳያሳየኝ። በቃ እኔ ፈጣሪን ይህንን ነው የምለምነው፣ የልጅ እጅ እንዳያሳየኝ በቃ ሞቴንም በቃ ስለዚህ አርጅቼ ልጅ ላይ እንዳይጥለኝ ነው የምለው ፈጣሪን። በቃ ይህን ነው የምለው፣ የምታውቁልኝ ነገር ቢኖር ማለት ነው። በቃ በዚህ መቼም ይገባችኋል ብዬ አምናለሁ። እኔ ስንት ንብረቴን ነው ያጣሁት፣ ስንት ንብረቴን ተሻሽላለች ብዬ ስንት ንብረት ነው ያጣሁት። ግን እኔ ምን አድርገሽልን ነው የሚሉት፣ ገባችሁ? ምን አድርገሽልን ነው የሚሉት። ምንም ንብረት ይሄዳል ይመጣል፣ ገባችሁ? ተሽሎ መገኘት፣ የልጅ እጅ አለማየት፣ የልጅ እጅ አለመጠበቅ። እኔ ሲጀመር ጠብቄም አላቅምም አይቼም አላቅምም ማለት ነው። እኔ እሷ አረብ ሀገር ነች አትረዳሽም አትረዳሽም ወይ ለራሷም በሆነች 8 ዓመት ሰርታ መጥታ ባዶዋን ነው፣ ምንም ነገር የለም ማለት ነው። ግን ከእሷ በኋላ ሄዱ ቤት ሰርተዋል። ትዳራቸው የተባረከ ትዳር ይዘው ቁጭ ብለዋል። ገባችሁ? የእናት እንባም እኮ አንዳንዴ ጥሩ አይደለም። ቢሰራ ቢሰራም ብኩን ነው፣ ምንም ዋጋ የለውም ማለት ነው። እኔ አንድ ቀን እኔ ሴት ልጅሽ አልረዳሽም ወይ አረብ ሀገር አይደለችም ወይ የምትለው እኔ አንድ ቀን ድንቡሎ 5 ሳንቲም አይቼ አላውቅም ማለት ነው። አሁን አራተኛዋ ነው አምስተኛዋ ነው ስትሄድ 8 ዓመት ሰራች። ድጋሚ ደግሞ አሁን ይኸው ምንም ገባችሁ። ራሷን ባቆመች አይደለም ለእኔ መርዳት፣ ራስ መጀመሪያ ራሷን ማቆም፣ ራሷን ቆማ ማስተካከል ማለት ነው። ገባችሁ? እኔ ልጅ እጅ አይቼ አላውቅም። አሁንም እሱን የምለምነው የልጅ እጅ እንዳያሳየኝ ነው የምለምነው ማለት ነው። እና እና ማለት ነው እና ግማሹ እንዲህ አታረግልሽም እንዴ መጀመሪያ ራሷን በደንብ ራሳቸውን በደንብ በተለይ እሷ በደንብ ራሷን ማቆም መሄዱ ስደት እኮ ትርጉም የለውም። ራስን እንዴት ሲኬድ አንድ ሰው ማለት ነው አላማ መኖር አለበት፣ ተግባር መኖር አለበት ማለት ነው። ገባችሁ? ያለ ተግባር ዝም ብሎ መሄዱ ዝም ብሎ ገና እንትን ይሆነኛል ብሎ ለዚያ ሰው ዝም ብሎ ማብላቱ ትርጉም የለውም ማለት አላማ አቋም መኖር አለበት እህቶቼ። ገባችሁ? እኔ የማላወራው ብዙ ታሪኮች አሉ ማለት ነው። ለምን ይሄ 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 ብትሉት ትርጉም የለውም። እሷ እንደዚህ ያወራች የልጁ ገበና ስለምትሉ ማለት ነው። ለምን መጀመሪያ ሰው መሆን በቂ ነው። ራሳቸውን ሲችሉ ነው። ገባቸው አይደለም? ለእኔ ለመርዳት ራስ መጀመሪያ ራስ ደህና ብላለች ቅማም። ስለዚህ ስደት መሄዱ ትርጉም የለውም ካልታወቀበት። ዛሬ እሷ የራሷ ቤት የራሷ ነገር ኑሯት ይኑራና ሁሌ ላስቲክ ቤት ምከሯት። እኔ ማንም እንዲያደርግልኝ አልፈልግም። ገባችሁ? እኛ አረብ ሀገር እህቶቻችን እንላለን እንጂ የራሴን ጉድ እኮ እዚሁ ቁጭ ብሎ ብዙ ማለት ተራስ ነው የሚጀምረው። መጀመሪያ እኔ ስለዚህ መጀመሪያ ራሷን ትቻል። ማንም እኔ ቤተሰብ ሁላችሁም ታውቃላችሁ ማለት ነው። እና የልጅ እጅ ማንም አይጠብቅም። ከስንት አንዱ መልካም የሆኑ ልጆች መልካም ቤተሰብ ነው እንጂ እኔ እንደዚህ አይነት ልጆች ደግሞ መጀመሪያ ራሳቸውን ሲያቆሙ ነው እናንተን የሚረዱት ማለት ነው። ራሳቸው ሳይቆሙ መጀመሪያ መሄዱ አረብ ሀገር ትርጉም የለውም እኮ። አላማ ላይ ቁም ነገር ላይ ካላወሉት ምን ይሰራል? ምንም አይሰራም። አይደለም እኔ ልረዳ እናትዬ፣ መጀመሪያ ራስን ማቋቋም በቃ እንደዚህ ልጅሽ አረብ ሀገር ነች፣ እንደዚህ አትረዳሽም ወይ? ወንድ ልጅም ከደረሰ ሴት የላከው ሞት አይፈራም። ልንገራችሁ በቃ ወንድ ልጅ ለእናቱ ሩህሩህ ነው፣ በጣም አዛኝ ነው ይባላል። ግን አዛኞች አይደሉም። ሴት የላከው ሞት አይፈራም። ሚስቱ ጋር ያለ እኔ ጋር ስለማያገኝ ሁሉም በያሉበት ጥሩ ነገር ይግጠማቸው፣ ወልደው ይሳሙ፣ ወልደው በልጆቻቸው እንዲደሰቱ ነው የምፈልገው። እና እኔ ፈጣሪን የምለምነው አሁንም አሁንም የምለምነው ወይ መጥተው ወይ እናቴ በድዬሻለሁ እንደዚህ እንዲሉኝ አይደል አልሆናል፣ ምንም አልፈልግም ማለት ነው። ምንም አልፈልግም። ወይ ርቄ ስሄድ ወይ ስሞት የዛ ጊዜ ይግባቸው፣ ዋጋው ይግባቸው፣ ብድሩን ያግኙት። በቃ እንዴት ነው እናቴ ለካ እናታችን እንደዚህ ሆና ነው ወይ እንዲሉ። አሁን ምንም አይሰማም። ለምን ጠቀማችሁም አልጠቀማችሁም ለፍልፋ ዝም ትላላችሁ ማለት ነው። እና ስለዚህ በልጆቻቸው ይደሰቱ። ወንድ ልጅም አይምሰላችሁ ከደረሰ ለሴት ለአቅመ አዳምም ከደረሰ ደረሰ፣ ካልደረሰም ወንድ ልጅ ሴት የላከው ሞት አይፈራም። በሴት ከተሸነፈ take care አያረጋችሁም። እናቴ የት ጋ ነው የት ጋ ነው ቤተሰብ ወላ አባት ወላ ምን ወላ ምን ወላ ቤተሰብ family take care አያረጋችሁም። ወንድ ልጅም ለምን ሚስቱ ያለችውን ነው የሚሰማውና ስለዚህ መድኃኔዓለም ድንግል ማርያም አሁንም ጠራሻለሁ፣ ግን ያው እስከምታስተካክይኝ የልጅ እጅ እንዳያሳየኝ አሁንም አሳይቶኝ አያውቅም። ወደፊትም ብሞትም ልጅ እጅ ላይ እንዳይጥለኝ እንዳጥለኝ ድንግል ማርያም ቅዱስ ገብርኤል በቃ ልጅ እጅ ላይ እንዳጥለኝ ሞትም ቢሆን ከማንም በፊት እኔን ያርገኝ ነው የምለው። በቃ ከማንም በፊት እኔን ያርገኝ ነው የምለው። በቃ ከእናቴም በፊት ቢሆን እኔን ያርገኝ። በቃ እኔ ማንም ቆሞ እንዲቀብረኝ አልፈልግም። ይሄ ነው ያለው። እናቴም ቢሆን ሬሳ ላይ እንድትቀር አልፈልግም። በቃ ብዙ አእምሮዬን አበላሽተዋለች። በቃ ተጠቂና ተረጂ ስሚያት አዳምጫት ብዙ አእምሮዬ ተበላሽቷል። በቃ ብዙ አእምሮዬ ማንኛቸውም ቢሆኑ ሬሳ ላይ እንዲውሉ አልፈልግም። በቃ ያለው በቃ ከቻላቸው እህት ወንድሞቼ የደረሳችሁ አረብ ሀገር የመጣችሁ በሞትም አደራችሁ እናንተ ቅበሩ። በቃ እኔ ዘመድ የለኝም፣ ልጅም የለኝም፣ ምንም የለኝም። እግዚአብሔር ጥሎ አይጥልም። እንዲህ ፈጣሪ በስንት በኩል ይበድለኝ። እኔ ቤተሰብ ላይ እኮ ነው ቁጭ ያልኩት። በላሽ ወይ ጠጣሽ ወይ ይች ልጅ የት ሄዳ ነው የምባል ቤተሰብ ነ የሰጠኝ አከራዮቼ ረጅም እድሜና ጤና ይስጥልኝ ነው የምለው። እውነት ፈጣሪ እኮ ሳይደግስ አይጣላም። እውነት አይደለም 4500 ብር የቤት ኪራይ ሲኖርሽ ትሰጫለሽ የምትበይልሽም የሚል ማን አለ? የራሴ ስጋዎቼ እኮ እንዲህ አላሉኝም፣ እንዲህ አላሉኝም፣ እንዲሉኝም አልፈልግም። የልጅ እጅም አሁንም እንዳይ አልፈልግም። ያለው እውነታ ይሄ ነው። ቤተሰብዬ በያላችሁበት ሰላማችሁ ይብዛ። Comment ላይ አሳውቁ። በቃ አለው።
በልጆቻቸው ያግኙት። በቃ ባሉበት ደህና ይሁኑ። ግን በህይወት እያለሁ እኔ ይቅርታ እናቴ ማረኝ እንድሉ አልፈልግም። ወይ ስሞት ወይ ርቄ ስሄድ ሲገባቸው፣ ህመሙ ሲገባቸው፣ ብስለቱ ሲገባቸው ነው። ይህንን ነው የምላቸው። ክፉ አይንካቸው፣ ባሉበት ደህና ይሁኑ፣ ወልደው በልጆቻቸው ያገኙት። በቃ ይህንን ነው። ሌላ ምንም አዲስ ነገር የለውም።